ተመልካቾቻችን፣ የኢፌዴሪ መከላከያ ሰራዊት የኤርትራ መንግስት በድንበር አካባቢ ላካሄዱ ትንኮሳ ተመጣጣኝ እርምጃ መውሰዱን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ማስታወቁን የደረሰን ዝርዝር ዜና ደርሶናል። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትሩ አቶ ጌታቸው ረዳ ዛሬ በወቅታዊ ጉዳዮች ላይ መግለጫ ሰጥተዋል። ይህንን መግለጫ የተከታተሉ ሪፖርተራችን ሀብታሙ ድረስ እዚህ ስቱዲዮአችን ተጨማሪ መረጃ ሊያደርሰን እዚህ ስቱዲዮአችን ተገኝቷል። እንኳን ደህና መጣህ ሀብታሙ።
አመሰግናለሁ መሰለ።
እስቲ ዛሬ የኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትሩ የአቶ ጌታቸው ረዳ መግለጫ በምን በጉዳዮች ላይ ያተኮሩ ነበሩ?
የመንግስት ኮሚኒኬሽን ጉዳዮች ሚኒስትሩ አቶ ጌታቸው ረዳ መግለጫቸው በዋና ዋና ጉዳዮች፣ በወቅታዊ ጉዳዮች ላይ ያተኮረ ነው። በተለይ ደግሞ የኤርትራ መንግስት በድንበር አካባቢ ያካሄደውን ትንኮሳና ትንኮሳውን ተከትሎ በተወሰደው እርምጃ ላይ በዋናነት መግለጫቸው በዚህ ላይ ያተኮረ ነው።
ከዚያ ውጭስ በሌሎች ጉዳዮች ለምሳሌ?
ከዚህ በተጨማሪም በሌሎች ጉዳዮች፣ ለምሳሌ በድርቁን ለመቋቋም እየተደረጉ ባሉ ጉዳዮች፣ በተለይ በጎርፍና ጎርፉን ብዙ ሰው እንዳያፈናቅል እየተሰሩ ያሉ ስራዎች ምን እንደሚመስሉና ሌሎች ጉዳዮችም የትኩረታቸው የጋዜጣዊ መግለጫቸው አብይ ጉዳይ ነበረ።
አብይ ጉዳይ ጥሩ።
በተለይ ግን በዋናነት የኤርትራ መንግስትን የተመለከተው።
በእሱ ላይ አሁን ተመጣጣኝ እርምጃ መወሰዱን በተለይ አጽንኦት ሰጥተው አብራርተዋል በመግለጫቸውና ከዛ በተጨማሪ ምንድን ነው ያሉት እሳቸው?
አቶ ጌታቸው ምንድነው ያሉት በመግለጫቸው? እንደሚታወቀው የኤርትራ መንግስት በተደጋጋሚ በድንበር አካባቢ ትንኮሳዎችን ሲያካሄድ እንደነበረ ነው ያስታወሱት። ይህንን ተከትሎም የኢትዮጵያ መንግስት በተደጋጋሚ ማስጠንቀቂያዎች ሲሰጥ መቆየቱን አቶ ጌታቸው አውስተዋል። ይህን ተከትሎም አሁንም ትንኮሳውን ባለማቆሙ ተመጣጣኝ እርምጃ መወሰዱን አቶ ጌታቸው የተናገሩት። እስኪ በዚህ ጉዳይ ላይ አቶ ጌታቸው የተናገሩትን ሰምተን እንመለስ።
እሺ፣ አብረን እንከታተል።
እንደሚታወቀው የኤርትራ መንግስት ለሚሰራቸው ስራዎች ተደጋጋሚ ማስጠንቀቂያዎችን ስንሰጥ ቆይተናል። ተመጣጣኝ ምላሾችን ስንሰጥ ቆይተናል። አሁን የኤርትራ መንግስት ኢትዮጵያን ለማተራመስ ከያዛቸው ስትራቴጂዎች አንዱ ኢትዮጵያ ውስጥ ሊኖሩ የሚችሉ ማንኛቸውንም ቅራኔዎች exploit በማድረግ፣ በተለያዩ የሀገሪቱ አካባቢዎች ሽፍቶችን በማሰማራት፣ የሽብር ተግባራትን የሚፈጽሙ ወገኖችን በማሰልጠንና በመላክ ሁከት መፍጠር ነው። በእነሱ እምነት በሰራዊታቸው በቀጥታ ሊያስፈጽሙት የማይችሉትን የጥፋት ዓላማ የተለያዩ ተላላኪዎችን በመቅጠር፣ በየመድረኩ ሊገኙ የሚችሉ አጋጣሚዎችን exploit በማድረግ ሀገሪቱን ወደ ለየለት ትርምስ ውስጥ መክተት፣ ሰራዊቱም በሁሉም አካባቢዎች የሚከሰቱ ቀውሶችን ለማርገብ በሚያደርገው እንቅስቃሴ ሲወጠር በሚፈልጉት ደረጃ ወይ ጥቃት መሰንዘር ወይ ሀገሪቱን የማጥፋት፣ ሀገሪቱን የመበታተን ተልዕኳቸው ማሳካት ነው። ከዚህ አንጻር በተደጋጋሚ ይደረግ የነበረ ጥረት በየጊዜው በሚዲያ ያቅርበውም አያቅርበውም ምላሽ ስንሰጥ ቆይተናል። ባለፉት 2 ቀናት የሆነውም የኤርትራ መንግስት የኢትዮጵያን ሰራዊት እንቅስቃሴ በተለይ ውጥረት ተፈጥሯል ብሎ ያምናል። የኢትዮጵያ ሰራዊት ወደ ተለያዩ አቅጣጫዎች ተበትኗል ብሎ ያምናል። እርምጃም ይወሰድብኛል የሚል ስጋቱም አስቀድሞ የነበረው የገመተ ይመስላል። ስለዚህ ከዛ ጋር በተያያዘ ትንኮሳ የሚመስሉ ነገሮችን አድርጓል። ግን ትንኮሳ መኖሩ አይደለም important ኡ ነገር። የኤርትራ መንግስት ለሚሰራቸው የማተራመስ ስራዎች ተመጣጣኝ በሚባለው ደረጃ በቂ ምላሽ መሰጠት ነበረበት። ዘግይቷል ነው መባል ካለበት፣ ምናልባት ዘግይቷል ነው ሊሆን የሚችለው ጥያቄው የሚመስለኝ። ስለዚህ እንደዚህ አይነቱን ሀገርን አካባቢን የማተራመስ ሙሉ አጀንዳ ይዞ የሚንቀሳቀስ ስርዓት ተጠቃሁ የማለት ምንም አይነት moral ground የለውም። Because እድሜ ልኩን ሀገራትን በማጥቃት፣ ሀገራትን destabilize ለማድረግ የሚያስችሉ ስራዎች በመስራት የሚያባክን መንግስት ምላሽ ሲሰጠው ተጠቅቻለሁ ብሎ ጩኸት ለማሰማት ምንም አይነት moral ground የለውም፣ ምንም አይነት ብቃት የለውም። ከዛ አንጻር ነው መታየት ያለበት። የኤርትራ መንግስት የሚያቀርባቸው ውታዎች የሆነ ነገር ማድረግ ይፈልግና ሳይሳካ ሲቀር ራሱን እንደ ጥቃት ፈጻሚ ሳይሆን እንደ ጥቃቱ ሰለባ አድርጎ የመቁጠር ተደጋጋሚ የሚያሳያቸው ድርጊቶች ናቸው። ስለዚህ ከዚህ ጋር በተያያዘ ይህን በተለየ መልኩ የምናየው አይሆንም።
እሺ ሀብታሙ።
እንግዲህ አቶ ጌታቸው መግለጫቸውን ተከትሎም እንዳሉት የኢፌዴሪ መከላከያ ሰራዊት አስፈላጊውን ተመጣጣኝ እርምጃ ከወሰደ በኋላ አሁን ወደ ቦታው መመለሱን የተናገሩት። እስኪ እሱን ደግሞ ተከታትለን እንመለስ መሰለ።
እሺ፣ አብረን እንከታተልሽ።
ሰው እርምጃ ተመጣጣኝ እርምጃ የሚባለው ለምንድን ነው? የኤርትራ ወታደሮች እንደተባለ አሁን አንዱን የተወሰደውን እርምጃ ኤርትራ በተደጋጋሚ ላረጋቸው provocation ኖች፣ ላረጋቸው ትንኮሳዎች በቂ ምላሽ መሰጠት ስለነበረበት ለ immediate ትንኮሳዎች ብቻ አይደለም፣ በተከታታይ ለነበሩ ትንኮሳዎች ጠላቶችን አሰማርቶ በሀገሪቱ የተለያዩ አቅጣጫዎች የትርምስ አጀንዳውን ለማሳካት ያደረጋቸውን እንቅስቃሴዎች መቅጨት አስፈላጊም ጭምር ስለነበር አጋጣሚውን ተከትሎ የኢትዮጵያ መንግስት ጠንከር ያለ እርምጃ ወስዷል። ስለዚህ በእኛ እምነት የኤርትራ መንግስት የደረሰበትን ኪሳራ ራሱ የሚያወራርደው ነው የሚሆነው። ዞሮ ዞሮ ግን የኢትዮጵያ መንግስት አስፈላጊ የተባለውን ጠንካራ እርምጃ ወስዶ ሰራዊታችን ወደ ቦታው ተመልሷል።
እሺ ሀብታሙ፣ በተለይ አሁን በቀጣይ ስለሚወሰደው እርምጃ አቶ ጌታቸው ምን አሉ?
ሚኒስትሩ አቶ ጌታቸው በመግለጫቸው ያሰመሩበት ነገር ምንድን ነው? በቀጣይ የኢፌዴሪ መከላከያ ሰራዊት የሚወስደው እርምጃም በራሱ በኤርትራ መንግስት ይወሰናል ነው ያሉት። ይህን ሲሉ ማለታቸው ነው? አሁንም ከትንኮሳው የማያርፍ ከሆነ ተመጣጣኝ እርምጃ መውሰዱን እንደሚቀጥል ነው መንግስት ያስታወቁት መሰላል።
ጥሩ እንግዲህ ሀብታሙ፣ አሁን ከሰዓት አንጻር ዛሬ ያለውን ነገር እናብቃና በማታ የዜና ወጃችን ዝርዝር መረጃዎች ይዘን እንደምትቀርብ ተስፋ አደርጋለሁ።
አሁን መሰለህ።
ለዛሬ አመሰግናለሁ።
አመሰግናለሁ መሰለህ።